ሰላም ጤና ይስጥልን ውድና የተከበራችሁ የወራሂማን ሚዲያ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ከአሁን በፊት የሰራሁት ቪዲዮ አለ። ይህንን ቪዲዮ ደግሞ ያው በመረጃ ለእናንተ ለማድረስ እወዳለሁ። እንግዲህ ቪዲዮውን ከዛው ከቦታው የነበሩ የእናት በጎ አድራጎት መረዳጃ ማህበሮች መረጃውን አድርሰውኛል።
ነጋይ እሱን ግዛና ላክ ልጅ በጣሳ የምትገዛ የፋፋ አንድ ያችን
ማዘር ማዘር ደህና አደሩ። እስኪ ባባ ገለጥ አድርጉት እስኪ።
አሳዩት። ምን
ወንድ ነው ሴት?
ወንድ ነው።
ይነባት ወይኔ በፈጣሪ ስም።
በ45 ቀኑ እኮ ነው ይሄ።
በ45 ቀኑ ነው።
በ45 ሮብ ክትባት አስከትባ ሐሙስ ሙላ ጁምዓ ጧት ለአንድ ወድ።
አሁን እስኪ ጡጤ ይጠባል። ምንም የሚጠባው ነገር አለ ማለት
ጡጤ ብቻ።
ይታያል። ቪዲዮ ወደዛ ነው።
ቪዲዮ አድርጌ ይታያል።
እኛ ማዘር እናት በጎ አድራጎት እንባላለን። ይህን ልጅ ለመርዳት ነው የመጣ ነው።
ሀያቱ ይቆይ። አዎ እናንተ ደግሞ ንበቡ፣ ንበቡ ዘጭ
መርሀባ። እና የሚያስፈልገውን ትነግሩንና ያው ከጎን ሆነን እንግዲህ አብረን ነገጧ ይሄ ልጅ አድጎ
አሁን ማለት ነው ተሰራ ሰው ስፍራ ወተት ይመጣል። አሁን ተዛ ላይ ደግሞ ላላህ ነው እየተመጣች ምን ሆነ የጤና ሆነ ወይ ስንል አሁን በመጨረሻ ቢሻው እንግዲህ ቢሮ ተበላሽቶ ይሆናል ብላ ቢሻውም እንግዲህ
ይኸው እዚሁ ነኝ አንቺ እዚህ ቆሚና አሁን የምትይውን ቃል የምንጠይቅሽን እንትን ትያለሽ።
አንተ ቁጭ በል ችግር የለም። ና ቶሎ አንተ።
አንተም እዛ ቁጭ በል።
ምክንያቱም እኛ አሁን social እንትን ነው ያለው ሁኔታ የቤቱ ችግር ካየን በኋላ ለልጁ የሚያስፈልገውን ብዙ የሚረዱ ሰዎች አሉ። ሰው ቦታው ላይ ሄዳችሁ ያለውን ነገር ለማሳየት ነው። ይሄ ልጅ ነገ አድጎ ሀገር ተረካቢ ሊሆን ይችላል። የሚሆን አይታወቅም አይደል?
ኧረ በጣም ቢኖረኝ እኔስ አንተዬ እንደዚህ
ውጭ ላይ ነው ተይ።
እሺ እንደው እናቲቱ የሄደችበት ምክንያት በምን ምክንያት ይመስልሻል?
ልጅቱ
ይህን ጠይቃ
ልጅቱ ሄደችው በብስጭት አሁን እና እሱ ትንጣላባ ክትባት ሮብ አስከትበን ሐሙስ እናንተ እንግዲህ ቆረቆረች።
ይመቸኝ ነው።
ስትቆረቆር የእንትን አመጣው ተጉጉፍቶ ዱቤ አመጣሁና በቆሎ ማለት ነው። ይችል እስከምንበላ ድረስ ደግሞ እኔም ልለው አስጥላት እንግዲህ ሐሙስ ማታ ትቆረቆር አመሸች። ጅመ ቡና ልቁላለችና ሾለከች። እንደዚህ እንደሆነ
ስሟ ማን ነው?
መሬም አይመርሴ።
ማርያም አይመርሴ ነው።
የእናንተ ልጅ ናት።
እኔ ስንቱን ያሳድጌ ኖሮ እንደም
ከሁለታችሁ ነው የምትወለዱ?
አዎ
ኧረ እኔ አላውቅም። እሱ ነው የገሜ ባለ የገሜ ባለ ነው አላውቅም።
ሁለታችን።
እኮ ሌላ ከሱ ውጭ አላውቅም።
የመጀመሪያ
ዞሮ ዞሮ አሁን የምትጠራጠሩ ሰው አለ? ልጅቱ እንደዚህ የሆነችበት ምክንያት አባቱ የምትጠራጠሩ ሰው አለ?
እሷ እንግዲህ አባት አለው።
አባትማ ይኖረዋል እኮ።
አባት
ይኖረው ይማን
እናንተ የምታውቁት ሰው የለም ወይ?
እንደዛ ነው።
አናቅም ነው ቶ
አናውቅም።
እንግዲህ እንደው ተምንድን ነው ስንላት መቼም ተእናት የተሸሸገ የለም እንዴት ነው ስንላት አላባት አልቀው ትለኛለች። አላባት አልቀው ትትል ወይ ቦታ ነው ስንላት እናንተም ችግራችሁ ነገር ሰጠው
በኋላ ሲያድግ እኔ እጠይቀዋለሁ።
ሲያድግ ጠይቀዋለሁ። እናንተ አይደላችሁ ማሽና ሸወደች። አሁን በስልክ ታፈላልግ ታፈላልግ አሁን ወደ እንትና ወደ ድረባ ነው።
አሁን ጀምሬያለሁ።
Okay፣ 3 ወር ከጥላው ከሄደች ከተወለደ 3 ወር።
ገና 3 ወር 45 ቀኑን አስከትባ ነው ስታ ሄደች።
45።
እሷ በ45 ቀኗ ነው ጥላ ሄደች። አሁን የት እንዳለ አይታወቅም ልጅቱ።
ስልኳን ዘግታ የጨረሻ የለም ዘግታ ነው።
በጣም ጥሩ። ዞሮ ዞሮ አሁን እኛ ያው እናት በጎ አድራጎት ማህበር ነው የምንባለው። አብዱ የማህበራችን ሰብሳቢ ነው፣ እኔ ደግሞ የማህበራችን ምክትል ሰብሳቢ ነኝ። ስለዚህ በደረሰ መረጃ መሰረት ነው የመጣ ነው። ማህበሩ ባለው አቅሙ ይሄን ልጅ ከጎኑ ሆነን ለማሳደግ ያው ተነጋግረን ጨርሰናል እኛ። ምክንያቱም በእኛም ዙሪያ ብዙ ደጋግ ሰዎች አሉ። እንደነዚህ አይነት ሰዎችን ለመርዳት በየትኛውም social media ይሄን ልጁን እኛ ነገ ይሄ ልጅ አድጎ ምን እንደሚሆን አይታወቅም። ምክንያቱም ማንም ሰው ሲፈጠር ይሄ ነው ተብሎ አይታወቅምና ይሄ ልጅ ከጎኑ ሆኖ ማሳደግ ይሄ ነው እንግዲህ ሰውን ለመርዳት ሰው መሆን በቂ ነው። እና እኛ ባለን አቅም እስከቻልነው ድረስ ከጎናችን ብዙ ደጋግ ሰዎች አሉ። ለእነሱም እያስተባበር ልጁ የሚያስፈልገውን ሲቀጥል ደግሞ እናንተ ቤት ውስጥ ያለውን ችግር እየተነጋገር እስከ መጨረሻው እንሄዳለን። ከተቻለ እንግዲህ የልጅቱን አድራሻ ፈልገን ምናልባት ልጅቱ ጸጽቷት የቸገራን ነገር ካለ ከጎኗ እንደሆን እኛ አብረናት እንደሆን ወንድሞቿ እንደሆን ነግረናት የሚቸግራትን እየረዳናት ልጁ የሚያድግበትን መንገድ ብንፈልግ ልጅቱን እንግዲህ በ social media እንፈልጋለን።
ሲቀጥል እናንተ አሁን ቤት ውስጥ አንዳንድ መሰረታዊ ነገሮች ላይ ሟሉ ይችላሉ። ያው ከሞላ ጎደል እሱን አብረን ተቋቁመን እዚህ አካባቢ ላም ካለ እሱን ኮንትራት እንይዛለን፣ እኛ እንከፍላለን። ለላም የሚያከራየን ካለ ማለት ነው ሁልጊዜ። ምክንያቱም ይሄ የተለያየ ላሞች የሚመጣው ወተት ለልጁም ጤና አይሆንም። አንድ ላም ቋሚ ከሆነ እሱን ኮንትራት እንይዛለን። የሚያስፈልገው ለልጁ በሙሉ ከልብስም ፓምፐርስም አንዳንድ ነገሮች የሚያስፈልጉትን ያው እኛ እንግዲህ በሳምንትም በየቀንም እየመጣን አብረን ነን፣ ከጎናችሁ ነን። አብሽሩ ለማለት ነው የመጣ ነው። ያድጋል ደግሞ እንደ ፈጣሪ በፈጣሪ ያድጋል። አላህ እንግዲህ ወደዚህ ምድር ሲፈጥረው አለሰበብ ነው ያድጋል።
ያመለከትን አሁን እኔ ለራሴ ይሄን ነው ያለኝ የለም ነበር፣ ግን የእነሱ አለመኖራቸው ነው እዛ ትናንትና እንደዚያ ያለው ማለት ነው። እኔ አሁን መንታ ወልጃለሁ። አንድ ነገር ላድርግልሽ ያለኝ ነገር የለም። አሳደግኳቸው ሲኖረኝ አሳደግኩ ስላለኝ አዎ ጡጦ ራሱ ወተት እያስኩት እኔ ነኝ ብዬ ነው ያቀረብኩት።
ትናንት ነበርሽ እዛ አንቺ? እኔ መጥቼ ነበርና ያው በቃላችን መሰረት ነው እና ማዘር እንግዲህ አንቱን የሚያበርታው አሁን ለልጁ የሚያስፈልገው ምን ምንድን ነው?
ራሱ ጡጦ አሁን ግን ልጄ እንትን ስትለኝ በቃ አሁን ለልጁ ትሰጥ ይሄ ደግሞ እነዛ እንጠጣ ይላሉ። አሁን ግን ይሄ መንግስት እኔ ብከለከላት ሊሞት አይደለም ወይ? ይሄ ልጅ እንዴት ነው ሆዴና ወይ እነሱ አለመሄዳቸው ብለን ስብሰባ ላይ ያቀረበው ማለት ነው።
ለእናት በጎ አድራጎት ቅሬታ ያቀረባችሁት ንገሩልን ያላችሁት ቀበሌ ሄዳችሁ እናንተ ናችሁ።
ለሴቱ ጉዳይና ላስያሸውና ተፈንታይ እኛ ተናገር ስኳር የላቸው የሚያድሩት የሚበሉት የሚጠጡት የላቸው በሀገር ነው የተያዘው። ግን ደግሞ የልጅ ትታው ስትሄድ በዛ ተበሳጭታ ነው
በማጣት ችግር
በማጣት ችግር ትታው እና ለዛ ነው ምክንያት አገኘ። እንግዲህ እነሱ እንዲያደርጉ አድርጎ ያሳደጉት እኔም ተጨማሪ ተበሳጭታ አይምሮ እኮ ብዙ ያስባል።
እኛ
እውነት ነው።
ለመስራት ጤና ስለሌለኝ ያው ቤት ውስጥ የተለያየ ነገር ችግር ሲመጣባት ማለት ነው።
እሱ ደግሞ ተናግረናል።
እኔ አይኔ ነው ችግሬ።
ያው እሱ አይኑ ነው።
እንግዲህ ማን እንደው እንዴት እኮ የሚለው እንደው በቅንጭላቷ እንትን ብላ እንግዲህ ቢያድግ የሚደግ ቢሞት የሚሞት ባይሆን ልክ ነው ያለው።
ነው በጥላ
ያድጋል።
አዎ፣ እንደዛ
አዝቀር
እንደ ፈጣሪ ፍቃድ ያድጋል።
አሁን ግን የምንጠብቀው ሴፍትነት ነው።
ቆማል ቆማል።
ራሷን እንትኑ ያስቸግራቸው።
አሁን ይሄ ሴፍትነት አለ።
ያው ሴፍቲነት አሁን እሷ ሰርታ ነበር።
ሴፍትነት እሷ ነበረኝ።
ካልሆነ ይገባል፣ ሁሉም እንዲገባል።
ያ ሴፍትነት እንኳን ራሱ አሁን ልማት ሲጀመር ማለት ነው በቤትም ሆና በቀንም አብራ የምትሰራው እሷ ነበር። እኔ አሁን እሷ ተወደቀች፣ እንግዲህ እሷ ቤት ተተያዘች። ትምህርቱን እንኳን ራሱ እንደው ምን ያህል ሀሳብ አለብን።
እሺ ዝሮ ዝሮ አሁን እነሱ እያሉ ያሉት ያው የምታስተዳድረን እሷ ነበረች፣ በጉልበቷ ለፍታ ወጥታ የምታስተዳድረን። ነገር ግን አሁን ልጅ ስትይዝ በአስተዳደር ቤትም ላለነው ሰዎች ችግር ነው። ያ እሷ በለፍታ እሷ ሰርታ በጉልበቷ የምታበላን ልጅ ይዛ ስትቆይ መቸግረናል ነው እያለች ያለችው። ይህም ደግሞ ከአካባቢዎችም ስንጠይቅ ይሄው መልስ ነው እየተሰጠን ያለ ነው። አሁን መቼም ሰው ለመርዳት ሰው መሆን በቂ ነው። እኛ ይሄ እናት በጎ አድራጎት የማህበሩ ሰብሳቢ ነኝ፣ አብዶ ይመር እባላለሁ። ባለን ሁኔታ ተባብረን ይህንንም ቪዲዮ ያያችሁ በሙሉ በቃ ሰው መሆን ለሰው በቂ ነውና እንድተባበሩን ይህንን የጥሪ እንትናችንን አይታችሁ ይህንን ልጅ እንድትረዱልን እንድታሳድጉልን ያለንን ነገር እኛም እንጠይቃለን። ባለን እኛም እንደግፋለን፣ እናንተም ባላችሁ እንድትደግፉን እንላለን። ጨርሻለሁ።
ሰላም ጤና ይስጥልን። ውድና የተከበራችሁ የወራ ሃይማኖት ሚዲያ ቤተሰቦች በያላችሁበት ሰላማችሁ ይብዛ። እንግዲህ ቪዲዮውን እንዳዳመጣችሁት እንደምትመለከቱት በጣም አሳዛኝ የሆነ ታሪክ ነው። እንግዲህ ይህንን ለማድረግ ደግሞ የእናት በጎ አድራጎት መረዳጃ ማህበር የበኩሉን እያገዘ ነው። ስለዚህ እናንተም ደግሞ ይህንን አይታችሁና ተገንዝባችሁ የቻላችሁትን ድጋፍ ለማድረግ ሕፃኑን ለማሳደግ ሁላችንም ተረባርበን ይህ ሕፃን ነገ ትልቅ ሰው ሆኖ ሆኖ ቦታ ላይ ሊሆን ይችላል። ስለዚህ ይህን ሕፃን መታደግ ስላለብን ሁላችሁም የቻላችሁን አቅማችሁ የሚፈቅደውን ድጋፍ በማድረግ ማህበሩን ከጎን ሆናችሁ በማበረታታት እናንተም የበኩላችሁን እንድትወጡ ስንል እኛም በአክብሮት ጥሪያችንን እናቀርባለን። መልካም ጊዜ ይሁንላችሁ። መልካም ቆይታ።
ያባባ ያቅት የለም እንዴ ላፍታ እንኳን ችሎ መለየት